ዛሬ እንግዲህ አዲስ ልትሰሙት ያዘጋጀ ነው የቤተሰብ ታሪክ አለ። አንድ ወጣት እዚህ አጠገቤ ይገኛል። በሬዲዮ ስሙ እንግዲህ አባት እያልኩ ነው የምጠራው። እንግዲህ እሱና ባለቤቱም የሚተዋወቁት በአባት ነው። እሷንም እናት እናት ነው የምትላት እና በዚህ ስም ነው እንግዲህ እየተግባባን እየተነጋገርን ምንድን ነው ችግሩ፣ ምንድን ነው ጉዳዩ እያልን እየተጨዋወትን አብረን የምንቆየው። ይህንን ፕሮግራም ስናዘጋጅ እንግዲህ በተደጋጋሚ እንደምንናገረው ዓላማችን ሁለት ነው። የመጀመሪያው ዓላማ እዚህ ስቱዲዮ የሚቀርቡ ባለታሪኮችን በተለይ ከትዳር ጋር ከልዩ ልዩ ችግር ጋር ተያይዞ እንድንፈታላቸው፣ እንድናግዛቸው ቢሮአችን መጥተው አንኳኩተው እርዱን፣ አግዙን የሚሉ ባለታሪኮች አሉ። እነሱን መደገፍ ነው የመጀመሪያው ዓላማችን። ካለባቸው ችግር የስነልቦና ጫና ሊሆን ይችላል፣ የቤተሰብ ችግር ሊሆን ይችላል፣ ልዩ ልዩ ጉዳዮችም ሊሆኑ ይችላሉ። እነሱን ማገዝ ነው። ሕግ በሚፈቅደው መሰረት፣ የሀገሪቱ ሕግ በሚፈቅደው መሰረት ደንበኞቻችን ቢሮ ይመጣሉ። ቢሮ ሲመጡ እናስተናግዳቸዋለን። የሚሉትን ቃል እንሰማለን። ያመጡትን ወረቀት እንደዚሁ ሰነድ ማስረጃዎችን እናገላብጣለን፣ እናያለን። ከዛ በኋላ የሚቀጥለው ሂደት ምንድን ነው? ያመጡት ማስረጃ ያመጡት ወረቀት የሚናገሩት ነገር ትክክል ስለመሆኑ እንደዚሁ ከኛ ጋር ከእርቅ ማዕድ ጋር ውል ይገባሉ። ውል ከገቡ በኋላ በዛ መሰረት እኛም የሬዲዮ ስማቸውን ቀይረን በሬዲዮ ስም እየጠራናቸው እናስተናግዳቸዋለን። ከጉዳዩ ጋር ተያያዥ ነው ብለን ያሰብነው አካል እናስገባለን በስልክ ማለት ነው። እነሱን አስገብተን ከጉዳዩ ከምናቀርበው ታሪክ ጋር ተያያዥነት ያላቸውን ሰዎች ወይንም አካላት እናስገባለን በስልክ እናስተናግዳለን ማለት ነው። እንግዲህ ቅሬታ ደግሞ ሲቀርብ ደግሞ ቅሬታ የሚያቀርቡ ሰዎችን አክብረን እንደዚሁ እናስተናግዳለን። በቢሮአችን እናስተናግዳለን፣ ቅሬታቸውን እንቀበላለን። ለእነሱም እንደዚሁ የአየር ሰዓት አመቻችተን ቁጭ ብለን ቢሮ ስቱዲዮ እንደዚሁ አየር ላይ ሆነን እንነጋገራለን ማለት ነው እና ሁላችንም በነጻነት የምንናገርበት፣ ሀሳባችንን የምንገልጽበት፣ ችግራችንን የምናካፍልበት ፕሮግራም ነው የእርቅ ማዕድ ማለት ነው። በዚሁ መሰረት ነው እንግዲህ ዛሬ እዚህ ስቱዲዮ ባለታሪክ አድርጌ የጋበዝኩት እንግዳ የሚገኘው። ከህይወቴ በላይ የምወዳት ባለቤቴ ድንገት ከቤት ወጥታ ኑሮዬን ትርጉም አሳጣቸው የሚለን ባለታሪክ ከሞት አፋፍ ነው የተረፍኩት፣ ዛሬ የምነግራችሁ ነገር አለ ይለናል። ምንድን ነው የተፈጠረው በዚህ ትዳር ውስጥ? ምንድን ነው የተፈጠረው ችግር? እንዴት ነው እነዚህ ጥንዶች ላይስማሙ የቻሉት? እያልን እየተነጋገርን እስከ 11 ሰዓት ድረስ ከእናንተ ከአድማጮቻችን ጋር እንቆያለን። መልካም ጊዜ እንዲሆንላችሁ ነው የምመኘው። ምንተስኖት ይልማ አስተናግዳችኋለሁ። እዚህ አባት እንግዲህ አጠገቤ ይገኛል ማለት ነው። እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
በጣም ወጣት ነህ፣ ግን ያው ያ ሽበት አይሉ ከምን መጣ ማለት ይቻላል።
ያው እንግዲህ
እድሜ ስንት ነው አባት?
28።
28 ዓመት ነው። ቢሮ የመጀመሪያ ጊዜ እኛ ቢሮ የመጣበትን ቀን አስታውሳለሁኝ እና በጣም ፕሮግራማችን አልነበረም። እንግዲህ አድማጮቻችን የሚያውቃሉ። ሁልጊዜ ሰኞ ከ2 ሰዓት ተኩል እስከ 5 ሰዓት ተኩል ያለ ቀጠሮ ነው የምናስተናግደው። የትኛውም ጉዳይ ቢኖራቸው ያለ ቀጠሮ እናስተናግዳለን። ከዛ ውጭ ግን ሁልጊዜ ከጠዋት በስራ ቀን ቅዳሜን ጨምሮ ከጠዋት 2 ሰዓት ተኩል እስከ 12 ሰዓት ተኩል ነፃ የስነ ልቦና ድጋፍ በ ECSP የሚባል family project አለን። በሱ ነፃ የስነ ልቦና ድጋፍ ባለሙያዎቻችን እስከ 12 ሰዓት ተኩል ይሰራሉና ሌላውን ቀን በቀጠሮ ነበር የምናስተናግደው። አንተም የመጣኸው ቢሮ በቀጠሮ ደንበኞች በሚስተናገዱበት ቀን ነው እና መተህ ከሩቅ ነው የመጣኸው፣ ከመንገድ ነው የመጣኸው፣ እኛን ፈልገህ ነው፣ እርዳታችንን ፈልገህ ነው እና በጣም በሚያሳዝን ሁኔታ ነው የመጣኸውና የዛን ቀን ቀጠሮ ያዝ ማለት ስላልፈለግን በቀጥታ እንደምንም ያለውን ሰዓት አመቻችተን ባለሙያ እንድታገኝና አብረን ከኔ ጋር ባለሙያውም ቁጭ ብላ የስነ ልቦና ባለሙያውም ቁጭ ብላ ተነጋግረን ነበር። ታስታውሳለህ ያንን ቀን? በጣም ልብ የሚሰብር ነገር ነበር ስትነግረን የነበረው። በጣም ታለቅስ ነበር። በጣም ተጨንቀህ ነበረ። በቃ መኖር ትርጉሙ እስከ አጣሁት፣ በቃ የመኖሬ ትርጉም ጠፋኝ እስክትል ድረስ ነበር። በጣም ችግር ውስጥ እንደነበርክ እየነገርከን የነበረውና ከዛ በኋላ አንድ ሁለቴ እንደዚህ የስነ ልቦና ድጋፍ ከባለሙያ ጋር እያሳለፍክ ነው። ከእርቅ ማዕድ የስነ ልቦና ባለሙያ ከወይዘሮ ራሄል ጋር እየተነጋገራችሁ ነው። እንዴት አገኘኸው?
በጣም ትልቅ ነገር ነው። እንትን ስነ ልቦና ውስጥ እንትን የተማርኩት ነገር በጣም ብዙ ነገር ትንሽ ራሴንም የተወሰነ ነገር እንትን እንዳላርኩኛል። ብቻ አመሰግናታለሁ እሷን ብቻ በጣም እንትን ብላኛለች።
እሺ፣ ጉዳዩን እስኪ እያወራን እንመጣለን፣ እየተነጋገርን እንመጣለን። ምንድን ነው ከሩቅ አገር ነው የመጣኸው፣ ከጠረፍ ነው ከበረሃ ነው የመጣሁት ብለኸኛል። ለዚህ ጉዳይ ነው የመጣሁ፣ እኛ ጋር ስትመጣ እንድንረዳ እንድናግዝህ ነው የመጣሁና ከባለቤት ጋር ነው ያልተስማማችሁት። ቅድም በመግቢያ ለአድማጮቻችን ለመንገር እየሞከርኩ ነበረ። ከህይወቴ በላይ የምወዳት ባለቤቴ ድንገት ከቤት ወጥታ ኑሮዬን ትርጉም አሳጣችው፣ እንደዚሁም ከሞት አፋፍ ሁሉ እንደተረፍክ ስታጫውተን ነበር። እንደው እስኪ ከመጀመሪያ ጀምሮ እያነሳን እየተነጋገርን እየተጨዋወትን መሄድ አለብን፣ ምን ምን እንደተፈጠረ ለማወቅ። ከባለቤት ጋር እንዴት ነው የተገናኛችሁት? እንዴት ነው የተዋወቃችሁት? እስኪ ስለሱ ንገረን።
እኔ የተወለድኩት ያደግኩት እዚሁ አዲስ አበባ ነው። በስራ ጉዳይ ነው ወደ ፊንጫ ስኳር ፋብሪካ የሄድኩት።
እሺ።
የቤቶች ልማት ለምንትን ለማለት ማለት ነው። እና በዛን ሰዓት እዛ ስሄድ ረዳት ነበርኩኝ።
የምን ረዳት?
የመኪና ማለት ነው። እና እዛ ነው በቃ የተገናኘ ነው የተዋወቅ ነው ማለት ነው። ያው እዛ አየኋት፣ ተዋወቅን። ትውውቃችንም ያው እንደ ድንገት እኛ የምንመገብበት ምግብ ቤት እዛው ነው አገሯ የተወለደችው ያደገችው።
እሺ።
የበረሃ ልጅ ነች።
እሺ።
እና እንደ ድንገት እኛ የምንመገብበት ጋር መጣችና ከጓደኞቿ ጋር እዛ ጋር እንትን እያለች ነበረ። ከሌላ ሀገር ከዚሁ ከአዲስ አበባ የመጡ ጓደኞች ናቸው እዛ ከዚህ በፊት የሚያውቋት ማለት ነው። እና እዛ እራት የሚበላበትን ቦታ ልታሳያቸው ትመጣለች እዛ ቦታ ላይ። እና እዛ ቦታ ስታሳያቸው አየዋት።
እሺ።
በቃ ከዛ በኋላ እሷን ነው እንትን የማስበውም እሷን ነው እንትን የምለው።
አንተ በዛ ሰዓት የስራክ መኪና ላይ ረዳት ሆነህ ነው የምትሰራው።
ረዳት ነበርኩ። አዎ።
ወደዛም ከአዲስ አበባ የምሄድከው ወደዛ ለዚህ ስራ ነው።
ለዚህ ስራ ነው።
እሺ።
ከዚህ ነው የተላክ ነው ማለት ነው። እና ያው እኛ ልብስ የምናሳጥበው እዛው ነው፣ ለሰው ሰጥተን ነው የምናሳጥበው። እና እንደ ድንገት እቺ እዚች ቦታ ላይ መኪና ስሰራ መካኒክነትም እሰራለሁ ነው።
እሺ።
እቺ ቦታ ላይ እንትን grinder ቻንሲ ላይ ስቆርጥ እዚህ ጋር ትከሻዬ ላይ መጣ grinder ኡ እንደዚህ ተፈናጥሮ ማለት ነው።
በጣም ቆስሏል።
እና ይሄንን እንደዚህ ቆረጠኝ።
እያሳየህ ነበር።
እና ይሄንን ተሰፍቼ ወደ አዲስ አበባ ራጅ ለመነሳት ልመጣ አካባቢ ልብስ ያሳጠብነውን ልብስ ልቀበል እሄዳለሁ።
እሺ።
እና ልጅቷ ባትሪ ትባላለች እዛ ያለችው ማለት ነው። እና የሚበላ ነገር ልስጥ ምናምን ትለኝና እየበላው እያለ እሷ እንደ ድንገት ትመጣለች።
ከዚህ በፊት አይታት ነበረ ባለቤትህን?
አዎ፣ አዎ።
አዎ። እንጂ አልተገናኛችሁም ማለት አልተነጋገራችሁም፣ አልተዋወቃችሁም።
አልተነጋገርንም እንደዚህ እና መጣችና ቁጭ አለች። እሷ እየመጣች እዛ የምበላው ምግብ ላይ ወጡ አለቀ። ወጡ ሲያልቅ ሽሮ ልታደርግልኝ ስትል እኔ ሽሮ አልበላም አልኳት። በዛ በቃ እንደዛ እንደዛ እያልን ተዋወቅን። መነጋገር የጀመርነው ከዛ ሰዓት ጀምሮ ነው በቃ። እና አንተ የሀብታም ልጅ ነህ እንዲህ ሽሮ የማትበላ ምናምን ስትለኝ እኔ ሰውነቴ ላይ የሆነ allergic ይመጣል፣ ይሄ ጓያ ያለበት ነገር እንትን ሲል ሰውነቴ allergic አለው እና በዛ ምክንያት ነው እንጂ እንትን መብላት ጠልቼ አይደለም ምናምን ብዬ ተነጋገርን። ከዛ ምን ሆነ ነው ምናምን እጅህን ስትለኝ ሳሳያት በጣም ተሳቀቀችና እነሱ ጋር ከብት ያረባሉ እና ወተት ይዛልኝ መጣች።
እሺ።
ከዛ እኔ ለራጅ ነው ወደ አዲስ አበባ የምመጣው። አዲስ አበባ ስመጣ ሽቶ ይዤላት ሄድኩ። እዛ በዛው መግባባት ጀመር። እንደዛ እያልን እየተነጋገርን ስላለን ነገር እንደዚሁ በቃ በብዛት መገናኘት ጀመርን። ያው እየተሳሳብን መጣን እና ሳላገኛት ከዛ በኋላ ሳላገኛት ሁላ አላድርም።
የፍቅር ጥያቄ የማቅረቡ ነገር ነበረ። ይሄ አሁን ይሄ ገና የመግባባት የቀጠሮ ሂደት ላይ ናችሁ እንደምትነግረኝ ማለት ነውና ካያሃት በኋላ በምታገኘው አጋጣሚ ሁሉ መነጋገር፣ መግባባት፣ መቀራረብ ነገር ነው እየፈጠራችሁ ያላችሁት። ይሄ ግንኙነት ወደ ትዳር እንደሚያድግ ታውቅ ነበር በሰዓቱ? የምታወሩት ነገር ምን ነበረ? ተገናኝታችሁ ስትቀጣጠሩ የምትነጋገሩት ነገር ምን ነበር?
በሰዓቱ እንደዚህ አይነት ነገር እንትን አልልም ነበር፣ አላሰብኩትም። እንደዚህ ወደ ትዳር እንደዚህ ድረስ ይመጣል ብዬ እንትን የማስበው ነገር አልነበረም። እኔ ሀሳቤ ማለት ነው ለእሷም ራሷ ነግሬያታለሁ። በቃ ሰው ሲጣላ ያለው ባለትዳር እንደዚህ ተጋብተው ሲጣሉ በጣም እኔ ውስጥ ይነካል። ሳልገባም በፊት ማለት ነው እንደዚህ። እና ለምን ከተጋባ ሰው ከተጋባ ለምን ይህን ያህል ድረስ ደርሶ ለምን ይለያያል የሚል ነገር ውስጥ እና እኔ ያንን ነገር ደግሞ ማለት ነው በእኔ ላይ እንደዚህ እንዲደርስም ስለማልፈልግ የጎዳና ልጅ አንድ ልጅ ይዤ በቃ የሰራሁትን ስራ ሰርቼ ልጁን በቃ እንደ ራሴ አድርጌ አሳድጌ እኖራለሁ። በቃ ከዛ በኋላ አንድ ነገር ትልቅ ነገር ሰራው ማለት ነው። ለሷም እንደዚህ ብዬ ነግሬያታለሁ
እንጂ ትዳር የመያዝ ሀሳብ አልነበረህም በሰዓቱ።
በዛን ሰዓት እንደዛ እየቆየን ስንመጣ ነው ይሄ ነገር እንትን ሊል የጀመረው ማለት ነው። እና ተጋቡ ይሉናል የእሷ ጓደኞቿን አስተዋወቀችኝ። እዛ ባል በጣም እናት በጣም ከሰው ጋር ተግባቢ ነች፣ የዋህ ነች።
ባለቤትህን ነው እናት እያልከኝ ያለኸው?
እኔም ጠራት በእናት በጣም የዋህ ነች፣ ከሰው ጋር ተግባቢ ነች። ሰው እኔ እንጃ ለሰው ብዙ ታስባለች፣ ሰው ግን ለሷ ይሄን ያህል ነው። እና እንደዛ ስላት በቃ መቀራረብ ጀመረን። በቃ ብዙ ነገር እንትን ቤተክርስቲያን ራሱ እንሄዳለን እንትን። ከዛ መጨረሻ ላይ ቃል እንትን በቃ በቃ በጣም ውስጥ የገባች አፈቀርኳት። በጣም እንትን እሷም እንደዚሁ እንትን አለች። ከዚህ በፊት እሷ የተወሰነ እንትን ብላለች።
ምን
ልጅ አላት እና በጣም ተጎድታለች ያለችው እና ይሄን
አግብታ ነበር የፈታችሁ ከዚህ በፊት?
እንትን ያው እንደ ማግባት ምናምን ሳይሆን በልጅነቷ ገና ጓደኛ ተማሪ እያለች ነው እንደዚህ አይነት ነገር የተፈጠረው።
እሺ።
እና አብሯት ሲኖር ያው እንደዚሁ ከቤተሰብ ወጥታ ነው ስታረግ ከቤተሰብ ተጣላች፣ ወለደች። ከዛ ያኛው እንትኗ ጓደኛዋ ይሄን ያለ እንትን እያላት አልነበረም።
እሺ።
ሲበድላት ያው እንትን ብላ ወጥታለች። እና ያን ሁላ ስትነግረኝ ውስጤ በጣም አዘነ።
ባለቤትህ አሁን እናት ብለህ እየነገርከኝ ያለኸው ባለቤትህ ከዚህ በፊት ትዳር እንደነበራት፣ ጓደኛ እንደነበራት፣ ከጓደኛዋም ልጅ እንደወለደች፣ በዚህ ልጅ የተነሳ ከባለቤቷ ጋር ከጓደኛዋ ጋር ሳይስማሙ ቀርተው እንደተለያዩ ጭምር እየነገረችን ያለችው ግንኙነት ከመጀመራችሁ በፊት አንተ ምን ነበር እየነገርካት የነበረው? እንደዚህ ይሄ በፍቅር ከመተሳሰብ ይሄ በጣም ከመዋሃድ በፊት አንተና እሷ እንደው ለትዳር የሚያበቃ ነገር እንዳላችሁ ቁጭ ብላችሁ ተነጋግራችኋል ወይ? በደንብ ተማክራችሁበታል ወይ ነው ወደ ትዳር የተቀየረው ዝም ብሎ ከመገናኘት ብዙ ጊዜ ከመላመድ የተነሳ ነው ወደ ፍቅር ተቀየረ እያልከኝ ያለው ነው? በደንብ አስባችሁበት ነው
እየነገርኩ ያለሁት እሱ ላይ ነው። እና ያን ነገር እንደዚህ ስትለኝ በቃ እንትን ተባባልን፣ ተነጋገርን ስለ ትዳርና በቃ እንዳልጎዳትም እንዳትጎዳኝም ሄደን ልደታ ቤተክርስቲያን አለ። ቤተክርስቲያን ሄደን ቃል ገባን፣ ላልጎዳት ላትጎዳኝ በቃ እና ያን ሁላ ቃል ገባንና ከዛ በኋላ እህቷ መጣች ለአመት በዓል ሻሸመኔ ነው የምትኖረው እና እህቷ መጣችና
እኔ ምናልባት ወደዚህ ከመሄዳችን በፊት ቃል ገባን የሚለው ነገር ላይ በደንብ አጽንኦት ሰጥተን መነጋገር እንዳለብን ይሰማኛል። ብዙ ጥንዶች፣ ብዙ ጓደኛሞች፣ ብዙ ባለትዳሮች፣ ብዙ ፍቅረኛሞች ማለት እንችላለን ቃል የመገባባት ነገር አለ። እናንተ በእምነታችሁ ይወክለናል ብላችሁ የምታስቡበት ቦታ ሄዳችሁ ነው ቃል የገባችሁት። እንደዚሁም ሰዎች በሚያመቻቸው ቦታ ይሄ መሐላ የመግባት ቃል የመግባት ነገር ሲያዘውትሩ እንመለከታለን። ነገር ግን ጥንዶች ቃል ከመግባት በፊት በደንብ መዋሃድ አለባቸው የሚልም እምነት አለን እና በደንብ ከመዋሃድ በደንብ ከመነጋገር በጋራ አንድ ሊያደርጓችሁ በሚችሉ ነገሮች ላይ በደንብ ተነጋግራችሁ ተማምናችሁ በቃ ወደ ትዳር ለመሄድ መንገድ ላይ ስለሆናችሁ ነው ቃል የተገባባችሁት ወይንስ ፍርሃቱ ነበረ? ይሄ ትሄዳለች፣ ይሄድብኛል፣ አጣዋለሁ፣ ታጣኛለች የሚል ፍርሃት ነው እናንተን ቃል እንድትገባቡ ያደረጋችሁ? ምክንያቱ ምን ነበር?
እሷም ይሄን ያለ ወንድ ጎርቷታል እና ይሄንንም ተነግረኝ ነበር እና ይሄን አይነት ነገር ደግሞ በእሷ ላይ ጥርጣሬ እንትን እያለ ትጎዳኛለህ የሚል ነገር ስላለ እኔ ጋርም በጣም ፍቅሩ አለ።
እሷ ጋርም ፍቅር አለ።
ፍርሃት ግን ነበረ።
በቃ ያ ነገር እንትን እንዳይለን እንድንተማመን ያክል ነው። ስለ መተማመን ውስጣችን እንትን ነው፣ በፍቅር አለ። ፍቅር ስላለን ነው ያንን ነገር በቃ ማጠናከሪያ ነው እንደ ያንን ነገር የተጠቀመ። ቃል ገባን፣ ቃል ገባች፣ ቃል ገባሁላት። ከዛ በኋላ እህቷ መጣች። ይሄን ሁላ ሲደረግ ቤተሰብ ወንድሟን ምናምን በቃ እፈራዋለሁ፣ እሷ ትፈራዋለች። ወንድሟ በጣም ጥሩ ሰው ነው፣ ግን እንደዚህ ይናል ከእንትን እንድትል አይፈልግም። ያው የመጀመሪያውን ነገር ስለሚያውቅ እንትን ስለሚል ሁለተኛ ነገር እንዳይደገም ይፈልጋል። ወንድሟ ጥሩ ሰው ነው፣ ትልቅ ሰው፣ በጭንቅላት በአስተሳሰብ ትልቅ ሰው እንትን የምትለው አይደል? እና ያ ነገር እንዳይደገም ልክ ነው፣ መቆጣጠርም አለበት። እንትን እሷ ልጅነት ነገር ይኖራታል ይመስላል። እና እንደዛ ከቃል ከገባም በኋላ እህቷ ለአመት በዓል ትመጣለች።
ቤተሰብ አያውቅም። እናንተ ቃል ስትገባቡ፣ ቃል ኪዳን ስትገባቡ፣ አልተውህም አልተውሽም ስትባባሉ ቤተሰብ አያውቅም። እናንተ በድብቅ ነው ይሄን ያደረጋችሁት።
እኔ እዛው ነኝ ያለሁት፣ የእሷ ቤተሰብ አያውቅም።
ለምንድን ነው ቤተሰብ እንዲያውቅ ያላደረጋችሁት? አባት?
ያው እሷም ፍራቻ አለ። ያው ይሄን እንደዚህ አይነት ግንኙነት እንድታደርግ የሚፈልግ ሰው አልነበረም። ለምን እኔም እንደዛው አድርጊያት የሚሄድ ነው ያክል ነው የሚሰማቸው። ለማንም ብትል አሁን በኮንስትራክሽን ውስጥ ዛሬ እዚህ ጋር ሰርተን ይህ ኮንስትራክሽን እዚህ ቦታ የምንሰራው ነገር ሲያልቅ ተነስተን ነው የምንሄደው። እዚህ ቦታ ላይ እንደዚህ አይነት ነገር አድርገን በቃ ያልሆነ ውስጥ አስገብቻት ጥያት ስስቢ ያንን ነገር እነሱ ይቀበሉ አይቀበሉም፣ ማንም አይቀበለው እና ያን በዛ አስተሳሰብ ቤተሰብ እንደማይቀበላት አስረግጣ ነግራኛለች። እኔም እንትን እላታለሁ።
እሺ፣ እንትኑ ይሄ ከመጀመሪያው ጓደኛዋ ጋር በደንብ ግልጽ እየሆነልን እንዲሄድ ስለፈለግኩ ነው የምጠይቅህ አባት። አድማጮቻችንም ይጠይቃሉ፣ ታሪኩን በደንብ ፍሰቱን ጠብቆ እንዲሰሙት ስለሚያስፈልግ ነውና መጀመሪያ ከጓደኛዋ ጋር ባላት ግንኙነት የተጎዳች ሴት ናት ብለኸኛል። ልጅ እስከ መውለድ ድረስ ደርሳለች። ልጅ እንዳላትም ታውቃለህ። ይሄ ነገር እንደተፈጠረ ማስቀድማ ነግረሃለች። ይሄ ነገር ከተፈጠረ ምን ያህል ጊዜ ሆኖ ነው እናንተ ወደ አዲሱ ግንኙነታችሁ ያመራችሁት? ማለት ህመሙ ውስጧ አለ ወይ? ይሄ የህመም ስሜት ተጎድቻለሁ የሚል ስሜት ነበራት ወይ ካንተ ጋር ግንኙነት ስትመሰርቱ?
ቢያንስ ከጓደኛዋ ጋር እንትን ካለች ወደ 4 አመት ምናምን ይሆናል። 4 አመት 5 አመት እንደዚህ አካባቢ ይኖራታል ከተለያዩ።
ህመሙስ ወጥቷል? ይሄ እሱን አታስበውም?
ስለሱ ማሰብ አትፈልግም።
እንደዚህ ተጎድቻለሁ የሚል ስሜቷ እንዳለ ነው?
አይ ስለሱም አታስብም። ብዙውን ሰዓት ለኔ ብላ ነው ያንን ነገር ያነጋገረችኝ የነገረችኝ እንጂ ስለዛ ጉዳይ ምንም ከዛ በኋላ ምንም ነገር ውስጥ እንትን የሚል አይደለም።
ጥሩ፣ እሺ ንገረኝ።
ጥሩ እንትን ላይ ነበረች በዛን ሰዓት ማለት ነው።
አክስቷ መጣች ብለኸኛል።
እህቷ ነች። እህቷ መጣች።
እህቷ፣ እሺ።
ከዛ እዛ በቃ ሁሉም እዛ ያለችበት ቦታ ላይ በቃ ጥሩ ነገርም እንትናት ለሰው ጥሩ ታስባለች ብያለሁ። እና ሰው ለሷ ጥሩ ነገር እንትን የሚላት ነገር የለም። እና እህቷ እዛው ወደ ሻሸመኔ ወስዳ እዛው በቃ ንግድ ምናምን ልታሰራት ምናምን ማለት ነው ስትል ትለምናታለች። ያው ከኔ ጋር እንድትሆን ስለምፈልግ ማለት ነው። እና እስቲ አስተዋውቂኝ ትላታለች እህቷ።
ምን ብላ ነው የለመነቻት? እህቷ መታ ልትወስዳት ስትል?
በቃ ሁሉንም ነገር ነግራት፣ ስለ ግንኙነታችን ያለውን ነገር ሁሉም ነግራት፣
እሺ። እሺ።
በቃ እስቲ አስተዋውቂኝ ትላትና እሄዳለሁ።
እህቷ ናት አስተዋውቂ የምትላት። እሺ።
እና ያው ጓደኛዋ ቤት ነው ሄደን እንትን ቦታው ቀጠሮ ማለት ነው። እዛ ጓደኛዋ ቤት ሄድኩ፣ ተገናኘን። ከዛ ሁሉንም ነገር ተነጋገርን እና እንደማገባት ሁላ ነገርኳት ለእህቷ ማለት ነው። ከዛ በተዋወቅን እንግዲህ በ8ኛ ወራችን ነው ያንን ነገር እየተደረገ ነበር። እና እህቷ በቃ የስራ ፈቃዷ በፈቃድ ነው የመጣችው። ፈቃዷ እያለቀባት ነው። እና በዚህ ባለንበት ሳምንት እሁድ ዕለት ነው የተነጋገርነው በዛን ሰዓት ማለት ነው። እስከሚመጣው እሁድ ድረስ ሁኔታው ካልተጠናቀቀ ያው እንደዚህ እንትን ነገር ነው በቃ የእወቁልኝ ነገር ይደረግና ተጋቡ ምናምን ቀለበት አድርጉ ምናምን ስትል እሺ አልኩኝ።
ጥያቄ አለኝ። ግንኙነታችሁ ጓደኝነታችሁ 8 ወር ነው ብለኸኛል። የ8 ወር ትውውቅ ነው ያላችሁ እናንተ። የ8 ወር ትውውቅ ላይ ሆናችሁ እህቷ መጣችና ልወስዳት ነው ለስራ ወደ ክፍለ ሀገር ይዛት ልትሄድ ፈለገች እህቷ። በዛ ሰዓት ነው ወደ ሻሸመኔ። በዛ ሰዓት ነው ጓደኛ አለኝ መወደው ሰው አለ አለችና ካንተ ጋር አስተዋወቀች። አንተ ባለቤትህ እህቷ ሆናችሁ ቁጭ ብላችሁ ተነጋገራችሁ። ቁጭ ብላችሁ ስትነጋገሩ እኔ በሳምንት ውስጥ ከሀገር ልወጣ ስለሆነ በሳምንት ውስጥ ሰርግ ይሁን አይደል የተባባላችሁ?
ቀለበት አድርጉ፣
ቀለበት አድርጉ፣ ፕሮግራም አዘጋጁ፣
ይዘጋጅ ምናምን አለ። እናንተ እናዘጋጃለን ሁሉንም ነገር እኔ ቤተሰቦቼ እዛ አይደሉም ያሉት እዚህ ናቸው።
እናንተ ተዘጋጅታችሁበት ነበር ወይ ነው? የእሷ እህት በሳምንት ውስጥ ይሄ ነገር ወደ ጋብቻ መለወጥ አለበት። አንደኛ ግንኙነታችሁ 8 ወር ነው። በደንብ አባት ሌሎችንም እያስተማርን መሄድ ስላለብን ነው መነጋገር ያለብን። ስህተት ከሆነ ስህተቱን እያመንን ስህተት ነበር ማለት አለብን። ትክክል የሆነውን ነገር ደግሞ ትክክል ነው ብለን ማለፍ መቻል አለብን። ግንኙነታችሁ 8 ወር ነው። ከ8 ወር ግንኙነት በኋላ እህቷ መታ ይሄ ነገር ወደ ጋብቻ መቀየር መቻል አለበት፣ እወቁልኝ ማድረግ መቻል አለባችሁ፣ የሰርግ ፕሮግራም መደረግ አለበት፣ ለዛውም በሳምንት ጊዜ ውስጥ ተባለ። እናንተም ተስማማችሁ። የኔ ጥያቄ ግን እናንተ በጓደኝነት ባለፋችሁባቸው 8 ወራት ጊዜ ውስጥ እንደዚህ በአጭር ጊዜ ውስጥ ተጋብታችሁ አብራችሁ ለመኖር ታስቡ ነበር ነው? እህቷ ተጋቡ ስላለች ነው የተጋባችሁት?
አንደኛ እሷን ላለማጣት እፈልጋለሁ። ያንን ነገር አላሰብነውም። ትዳር ቆይተን ነው እኔ የማሰበው የነበረው እንደዛ ቃል ከገባሁለት በኋላ ነገሮችን በብዙ ነገር አመቻችቼ ያው መኪና ሲይዝ ምናምን የሚል ሀሳብ በቃ በደንብ እንትን ብዬ ነው ሀሳቤ የነበረው።
እሺ።
ግን በሰዓቱ እህቷ እንደዛ ስትል ማለት ነው በቃ ማጣት በቃ ከዚህ በኋላ ማልገናኛት ምናምን ነገር መሰለኝ በቃ ስለዚህ ይህንን እድል መጠቀም አለብኝ። ሁለተኛ ደረጃ ማለት ነው በቃ በቤተሰብ በኩል እሷ ቀለበት አድርጉ ምናምን ያል ቀለበት አድርጉ ከዛ በኋላ ወቁልኝ ይደረግና እንትን ቀለበት አድርጉ ነው እህቷ ምትል።
እህቷ ምትላችሁ። እሺ።
በቤተሰብ በኩል ከተለጠጠ ብዙ ነገር ወጪ ይበዛል።
እሺ።
ብዙ ነገር እንትን ይላል እና ለኛም ከማሰብ ነው እሷ እህቷም እንደዚህ ያደረገችው ማለት ነው።
ግን ያለ ዝግጅት የሆነ ነገር ነው። ያለ ዝግጅት የሆነ ነገር ነው። አስባችሁበት አይደለም እናንተ።
በሰዓቱ አዎ፣ በሰዓቱ አልተዘጋጀንበትም።
አዎ፣
ግን ያን ነገር ግን ለኛ ታስቦ ስለሆነ ይህንን ነገር ተቀብለን ከዛ በኋላ እሁድ እንደዛ ተደረገ። ሰኞና ማክሰኞ ነገሩን እንትናልና ተነጋገርንበት ከጓደኞቼ እዛ አብረውኝ ከሚሰሩት ልጆች ምናምን ጋር ከጓደኞቼ ጋር ተነጋገርን። ምን አለን። ከዛ ሮብ ከዛ ከበረሃ ተነስተን ወደ አዲስ አበባ መጣን።
እሺ።
ቤተሰቦቼ ይህንን ነገር አያውቁም ነበር የዛን ሰዓት። ማንም ያውቅ የለም ይህንን ላገባ መሆኑን ምናምን አያውቁም ነበር። እዛ እህቴ አለች። ለእህቴ ነገርኳት፣ ለወንድሞቼ ምናምን ነገርኳቸውና የእህቴ ባል ሆነው ለእናቴ ነገሯት። ከዛ እንዴት እኛ ሳናቅ ምናምን በቃ ከዛ ለአጎቶቼ ሁሎችም ተነገራቸው፣ ሰሙ።
በጣም ከባድ ነገር ነው። እሁድ ልታገባ ሮብ ቀን ነው እንግዲህ ለቤተሰብ እየተነገረ ያለው እና አንተም የተዘጋጀህበት አይደለም፣ በደንብ አስበህበት አይደለም። እህቷ ተጋቡ በቃ እውቅና ማግኘት መቻል አለባችሁ፣ ቀለበት ማሰር አለባችሁ። ይሄ ነገር የመጣው ከሷ ነው እንጂ እናንተ ሁለታችሁ ቁጭ ብላችሁ በዚህ ጊዜ እንጋባለን፣ ይሄ ነገር ሲሟላልን እንጋባለን ብላችሁ ሁለታችሁ አንተና ባለቤትህ ቁጭ ብላችሁ አንተና ጓደኛ አንተና ፍቅረኛ ቁጭ ብላችሁ ተነጋግራችሁ ባስቀመጣችሁት ፕሮግራም አይደለም ፕሮግራሙ እየተካሄደ ያለው። ከዛ ውጪ ደግሞ መተህ አዲስ አበባ መተህ ለቤተሰቦች ስትነግራቸው ሮብ ቀን የነገርካቸው እሁድ ሰርግ ነው ያልካቸው። ተቀበሉ?
በቃ ምንም ማድረግ አልቻሉም እነሱ። በቃ ምንም ማድረግ አልቻሉም። እሳቱ እናቴም ይሄንን ነገር ስሰማ በቃ ከስራ ቦታም ከአንዳንድ ፍቃድ እንትን አይሉ በቃ የሚሆነው በቃ ዝም አሉኝ። ከዛ ሐሙስ ዕለት ከእህቴ ባለቤት ጋር ወጣና መርካቶ ቀለበት ምናምን ገዛን። የእሷንም የኔንም ሄደን ገዛን። ዓርብ ዕለት ከእህቴ ጋር ሆነን አጎቴ ከአውስትራሊያ እዚህ መጥቶ ነበር አንደኛ አመቱን ሊያከብር። እሱ ባገባ ግንቦት 1፣ ግንቦት 9 ነው እሱ ያገባው። እሱ ባገባ እኔ በአመቱ ነው ያገባሁት ማለት ነው። እና ከአውስትራሊያ ሶስት ቬሎ ይዞ መጥቶ ነበር። እና ያን ሶስት ቬሎ ይዞ መጥቶ ነበር። እና እኛን ፍቅራችን እንትን ማለታችን እሱ ተረዳለን። ያው ሌሎቹ ለምን ብለው የሆነ ነገር እንትን ብለው ነበር።
ለምን ማለት እስኪ ቤተሰቦች ለመሰለ አዎ ጋብቻ
በቃ እኛ ሳናቅ ይሄን ነገር ሁሉንም ነገር እኛ እንትን ሳንል ለምን ይሄ ሁላ ሴት እስከሚደረግ ድረስ ለምን እኛ አናቅም ነበር።
አንተ የመጀመሪያ ጋብቻ ነው። ከዚህ በፊት አላገባህም። ጋብቻ የሁለት ሰዎች ጉዳይ ብቻ አይደለም። ቤተሰብ አለ። ከአንተ በስተጀርባ የአንተ ቤተሰቦች አሉ። ከእሷ በስተጀርባ የእሷ ቤተሰቦች አሉ። አሁን እነዚህ ሁሉ ሰዎች፣ እነዚህ ሁሉ ዘመድ፣ የስጋ ዘመዶች ባልተሳተፉበት ሁኔታ ነው የእሷ እህት በሳምንት ውስጥ ይሄ ነገር ጋብቻ መፈጸም መቻል አለበት፣ እወቁልኝ መደረግ መቻል አለበት ብላ ስላለች ብቻ አንተም ስለምትወዳት እንዳታጣት ፍቃደኛ ሆነ ወደዚህ ፕሮግራም የገባ አይደለም? ቅድም እንደነገርከኝ
አዎ እህትየዋም እኮ ለኛ በማሰቧ ነው እንጂ ማለት ነው።
ለምንድን ነው እንዲፈጥን? ምንድን ነው ያሰበችላችሁ? ለምንድን ነው እንደዚህ እንዲፈጥን በሳምንት ውስጥ ሰርግ እንዲሆን እህቷ የፈቀደችው?
አንደኛ የእሷ እንትን ፍቃዷ እያለቀበት መጣ፣ የመስሪያ ቤት ፈቃድ። ሁለተኛ ደረጃ ደግሞ በቤተሰብ በኩል እንደዚህ ሲል ወጪው ይለጠጣል፣ ብዙ ነገር ወጪ ይሆናል እና ብዙም ቀኑም ይራዘማል። ስለዚህ እንደዚሁ እወቁልኝ ብቻ ይደረግ ነው።
ይሄ ነገር ከእናንተ አልመጣም ብዬ ነዋ። አሁን ለምሳሌ አንተና ባለቤት አቅም የለንም፣ የመሰረግ አቅም የለንም ብላችሁ ቤተሰቦቻችሁን አስረድታችሁ፣ የሚመለከታቸውን ሰዎች አስረድታችሁ፣ ስለዚህ እኛ የምናዘጋጀው እወቁልኝ ብቻ ነው ብላችሁ በራሳችሁ ፕሮግራም የሆነ ጋብቻ አይደለም አይደል?
ከዛ በኋላ ሁለታችንም ተነጋገርንበት። እኔና እሷም ሰኞ ዕለትም እንደዚሁ ተነጋገርንበትና ነገሩን እንትን እንዲል አደረግነው።
እሺ፣ እኔ የሆነ የፈራችሁት ነገር ያለ መስሎ ስለተሰማኝ ነው። ማለት እንደዚህ እንዲፈጥን የተደረገበት ምክንያት እህቷ ለምንድን ነው ሰርጉ በአጭር ጊዜ እንዲፈጸም የፈለገችው? አንተም ለምንድን ነው እንደዚህ ጥድፍ ያለ ጋብቻ ማንም ሰው ሳታማክር ማለት ይቻላል አይደል? ሮብ ቀን ነው ለቤተሰብ ራሱ የተነገረው። እና ይሄ ነገር አለኛ ኢትዮጵያዊ ነን፣ ባህል አለን አይደል? ስርዓት አለን፣ ሃይማኖት አለን እና ቤተሰብ ያኮርፋል፣ አሳድጓል።
ልክ ነው።
እንዴት እንዴት ይላል። የመጣውም ነገር ያ ነው። ከቤተሰብ በኩል ደስተኛ አልነበሩም። በሰዓቱ ስትነግራቸው ጠየቁ። ለምን እኛ ሳንሰማ እኛ ሳናውቅ የሚባል ነገር አለ እና ይሄ ያደግንበት ባህል ነው፣ ያደግንበት ማህበረሰብ ነው እና ይሄ ነገር እናከብረዋለን እና ከዚህ ትንሽ የወጣ ነገር ስለሆነ ለምን የሚል ጥያቄ ምናልባት በአድማጮቻችንም ያስነሳል ብዬ ስለማስብ ነው። ከዚህ ቀጥለህ ትነግረኛለህ። አድማጮቻችን እንግዲህ እስከ 11 ሰዓት ድረስ የአባትንና የባለቤቱን ታሪክ እየሰማን እየተነጋገርን እንቆያለን። ከህይወቴ በላይ የምወዳት ባለቤቴ ድንገት ከቤት ወጥታ ኑሮዬን ትርጉም አሳጣችው የሚለን ባለታሪክ ከሞት አፋፍ ተርፌያለሁ፣ ለእናንተ ደግሞ የምነግራችሁ ነገር አለን ይለናል። እስከ 11 ሰዓት ድረስ እየሰማን ነው አብረን የምንቆየው። እስኪ ሐሙስ ዕለት ቀለበት ተገዛ።
ሐሙስ ቀለበቱን ገዛን። ዓርብ ዕለት ከእህቴ ጋር ሽሮ ሜዳ ሄደው እንትን አሉ። የእሷ ጥበብ ቀሚስ ምናምን አንዳንድ ነገሮች የሚገዙ ነገሮችን ገዛን። አጎቴም የዛን ሰዓት ለሰርጉ ዕለት ለባለቤቱ የገዛላት ቦታ ጥሩ ቦታ ነው፣ እዚህ ቦታ ላይ እንሂድ ምናምን ብሎ ከአውስትራሊያ የመጣው ማለት ነው። እሱ ነው የወሰደን። እዛ ቦታ ሄደን ከዛ ገዝተን ስንመጣ ያንን አልተለበሰም ቬሎ ለእሷ እንደ ስጦታ ነገር ሰጣት።
እሺ።
በዚህ ተሞሸርበት ምናምን ብሎ ሰጣት። እሱም በቃ ተቀብሎናል። በቃ የሆነ ደስ አለኝ። እሱ ሌሎቹ የሆነ ያሉ በቃ ትንሽ እንትን ነገር አሉና ያሉነ ነገር ያው ተቆጡኝ።
ያንተ ቤተሰቦች ናቸው የእሷ ቤተሰቦች ናቸው?
አዎ የኔ ቤተሰቦች ተቆጡኝ።
ምንድን ነበር መሰረታዊ ነገራቸው? ለምንድን ነው የተቆጡ?
ማወቅ ነበረብን ነው እና ይሄ እቃቃ ጨዋታ አይደለም። የምትገባበት ነገር እቃቃ ጨዋታ የምትጫወትበት አይደለም። ዛሬ ገብተህ ነገ የምትወጣበት ነገር አይደለም እና አንተ ራስህ ወደህ ፈቅደህ ገብተሃልና ከዚህ በኋላ አንድ መፋታት ነገር የሚባል ነገር ከአንተ እንድንሰማ አንፈልግም። ከልጅቷ ጋር የምትለያይ ከሆነ ከኛ ጋር ተለያይተሃል ማለት ነው። ይህንን ነገር ነው ለኔ የተናገሩት ማለት ነው። በቃ
እሺ።
የምትገባበት ቦታ ላይ እኛ ባትነግረንም በቃ ራስህ የወሰንከው ነገር ነው።
ያው እኛ ፈቃደኝነታችንን ያው ነገሩን ሁላ ለእንትን እንላለን እንጂ ሌላ ካንተ ፈቃድ ምንም የሚወጣ ነገር እኛ አምጥተን መቼም አንሰጥህም፣ አናጋባህም ነገር ነው አባባላቸው።
እሺ።
ያን ነገር ተቀበልን። ከዛ አርብ ዕለት ተገዛዛ እንትናልን፣ ሁሉንም ነገር አዘጋጃጅን። ቅዳሜ አርብ ማታ ለቅዳሜ ተነስተን ወደዛ ሄድን። የሄዱት ወንድሜና የእህቴ ባለቤት ነው የሄዱ።
ሌላው ቤተሰብ ሰርግ ላይ አልተገኘም።
አልተገኘም።
ቅሬታ ነበር ማለት ነው።
አንደኛ ፍቃድም የላቸውም። እህቴም ደግሞ ልጅ ገና ሕፃን ልጅ አራስ ላይ ነበረች እና ንፋስ ምናምን እንትን ይላታል በማለት እዛው እንደማትሄድ አውቃለሁ። እናቴም ፍቃድ ነገር እንትን አልተባለላትም ቀረች።
ጥሩ እሺ።
እና ሁሉም ነገር እዛ ሄድን። ቅዳሜ ዕለት ስንሄድ እዛ ስንገባ በቃ ነገሩ የሆነ ከበድ አድርገውታል። እኛ እንዳሰብነው አይደለም።
የማይሷ ቤተሰቦች?
አዎ፣ የእሷን ቤተሰቦች እንትን ብለውት ማለት ነው ሴረሞኒውን እና እሱ ላይ ማየት ትችላለህ።
አዎ፣ ሲዲ ይዘህልኝ መጥተሃል። አየዋለሁ። እስኪ ላፕቶፔን ከፍታለሁኝ። እሺ።
እና
ንገረኝ እስኪ።
እንደዛ በቃ ተዘገጃጀን። እሁድ ያው ቀለበት ፕሮግራም ሽማግሌዎችም ሄደዋል ነበረ እንትን ብለው ከዛ ያለውን ነገር ጨራርሰዋል።
እሺ።
ከዛ እሁድ ቀለበቱ ሄድን።
እሺ።
በጣም የሚገርም ነገር እንደዚህ በሳምንት የታሰበ ነገር አይመስልም ስታየው ማለት ነው። በጣም ደስ የሚል ነገር ነው። በጣም እንትን ብሎ አለፈ። ተጋባን ሁለታችንም። ከዛ በኋላ በቃ ኑሮ በቃ እንትን አለን። የዛን ዕለት እሷ እዛው እንድትቀመጥ ነው ቤት እስከምንከራይ ድረስ።
የት እንድትቀመጥ?
አሁን እኛ የነበርነው በድርጅቱ አብረን ነው የምንኖረው።
እሺ።
አምስት ሆነን ግቢ የኛው ድርጅት ቤት ተከራይቶልን ነው የምንቀመጠው።
እሺ።
እና ቤት እስከምከራይ ድረስ ቤተሰቦቿ ጋር ትቀመጥ ተባባልን። ከዛ ቤት ተፈለገ፣ ቤት ተገኘ፣ አብረን መኖር ጀመረ። ደስ የሚል ነገር ነበር።
እስኪ መጀመሪያውን ጊዜ የትዳር ጊዜያችሁን እስኪ አስታውሰኝ። ማለት እንደተጋባችሁ አብራችሁ መኖር እንደጀመራችሁ እንዴት ነበር ኑሯችሁ? እስኪ እባክህ ንገረኝ።
እንዴት ብዬ ልንገር? በጣም ደስ ይላል። እንጃ ያን ነገር መግለጽ ይከብደኛል። እንጃ በቃ ይከብደኛል ከምንም በላይ ማለት ነው። እሷ ሰው ላይ ይቀናብናል በእኔና በሷ በቃ።
አይዞህ አይዞህ፣ እንደምንም እንግዲህ ያው ለእሷም ቅድም ደውዬላታለሁ፣ እያደመጠችን ነው። በደንብ መለስ ብለን የነበራችሁትን መልካም ጊዜም ችግር ከመፈጠሩ በፊት መቼስ መልካም ጊዜ ይኖራል ብዬ አስባለሁ። ጥሩ ጊዜ አሳልፋችኋል ብዬ አስባለሁ። ያ ጥሩ ጊዜ ምን ነበረ? እንዴት ነበር? እስኪ ምን ያህል ተግባብታችኋል? ምን ያህል ትዋደዳላችሁ? ምን ያህል ትፋቀሩ ነበረ? እንዴት ነበረ ግንኙነታችሁ? ምን ያህል ግልጽ ነበራችሁ? አንዳችሁ ለአንዳችሁ ምን ያህልስ ግልጽ ነበራችሁ? ምን ያህልስ ትተማመኑ ነበረ? ይህ ነገር ንገረኝ እስኪ።
የሚገርም ነገር ማለት ነው እንደዛ አብረን መኖር ከጀመርን በኋላ ጓደኝነት እያለን ራሱ ሰው የሆነ በቃ እንትንም አይለኝ ሁላ እየመጣ ሌላ ሌላ ነገር ይነግረኝ ጀመር። በቃ እንደዚህም እንትን እያለን እየቆየን ስንመጣ ብዙ ነገር እንትን እያለን በቃ ከተወሰነ ጊዜ በኋላ ትንሽ ግጭቶች መጡ። መጋጨት ጀመር። ግን እዛው እንጨርሰዋለን። ጓደኞቼ መጥተው ያስታርቁናል ምናምን።
እንደተጋባችሁ ነው ግጭቶች መምጣት የጀመሩት?
ትንሽ ቆየን፣ ትንሽ ቆየት ብለን ነው እንደዚህ አይነት ነገር።
አንዳንድ ነገሮችን ስትነግረኝ ነበረ። ማለት በጣም እንግባባ ነበር ነው ስትለኝ የነበረው አይደል? በጣም እንግባባ ነበር፣ በጣም እንዋደድ ነበር፣ በጣም እንፋቀር ነበር።
በጣም።
እስኪ ምንድን ምን ነበር እስኪ ንገረኝ። እንደው በአጭር ጊዜ ውስጥ ስለሆነ አሁን የ5 ዓመት የትዳር ጊዜያችሁ ነው መሰረቱ የተነቃነቀው፣ የትዳራችሁ መሰረት የተነቃነቀውና ብዙ ጊዜ እኛ ደግሞ በዚህ 5 ዓመት ውስጥ ባለትዳሮች ብዙ ችግሮች ሊገጥሟቸው ይችላሉ። ከተለያየ አካባቢ ከተለያየ አስተዳደግ ስለሚመጡ ችግሮች ሊገጥሟቸው ይችላሉ በትዳር ጊዜያቸው ውስጥ እና እንደዛ ብለን እናምናለን እኛ፣ ያው ሳይንሱም ያንን ይደግፈናል። እናንተ ግን ከትዳር ማግስት የነበራችሁ ግንኙነት ጥሩ እንደነበር ነበር ስትነግረኝ የነበረው። ለዛ ነው አስታውሰኝ ያልኩ።
አዎ በቃ እኔ እንጃ እኔና እሷም እኮ እኔ እንጃ ምን ብዬ ልንገር፣ ይከብደኛል። እንደዚህ በቃላት የምገልጸው ነገር አለ።
እስኪ የምታስታውሰውን አንድ ነገር ንገረኝ።
በቃ የኔና የእሷን ነገር ከተጋባን በኋላ አንዳንድ ሰዎች በጣም አይቀበሉትም። የሆነ እሷ አግብታ እንደዚህ ልጅ ወልዳ አግብታ እንደዚህ በሰርግ ካገባችማ እኛ ያልወለድ ነው ያላገብ እንዴት እንሆናለን? ምን ያክል የሆነ አለ አይደል አሽሙር ንግግር ያንን ነገር በቃ ውስጧን በጣም እንትን ይሏታል፣ ይጎዷታል ነበር። የዋነች እሷ።
አካባቢው ያለ ሰው ነው እንደዚህ የሚናገራት፣ አግብታ ስለፈታች ልጅ ስለወለደች እንዴት በሰርግ ታገባለች የሚል ነገሮች ነበሩ።
በቃ እንደዚህ አይነት ነገር ነው። የሆነ ሰው የሚገርም ነገር ማለት ነው። እዛው አካባቢ የነሱ እንትን ነው
ምን
ጎረቤት አካባቢ ነው ያለው፣ አይራራቁም ቤት እና ሸማግሌ ብለን ስንጠይቀው ማለት ነው ማንን ነው ላየትኝ ማን ነች ምናምን እሺ ያሉን መጀመሪያ። ከዛ እንዴ እሷን ነው እንዴ በጣም እኔ ሰላምታቸው ምናምን ራሱ ከዚህ በፊት ጓደኛ እያለን ራሱ ማለት ነው ትቀላለዳቸዋለች። ከሽማግሌዎች በጣም ይወዷታል። ትቀልዳለች፣ ትጫወታለች። እሷ ክፍት ነው እንትን የዋህ ነች፣ ግልጽ ነች እና እንደዛ የምትቀልዳቸው ሽማግሌዎች ናቸው። እንግዲህ ያልሆነ ነገር ከነሱም አልጠብቁ የሆነ አለ አይደል? ያው ሽማግሌ መሆን ምንም ማለት አይደለም። በቃ እሷ ግብታ የለ እንዴ በእኛ እኮ እንደዚህ ሽማግሌ እኮ እንደዚህ እንትን አይባልም ነገር ሲል እኔ በጣም ውስጥ የተሰማኝ እና ያን ያክል ነች እሷ እንትን ሰውን በጣም እንትን አትልም።
ካንተ ጋርስ የነበራት ነገር እስኪ ንገረኝ።
በጣም አሪፍ ነበር፣ ደስ የሚል ነገር ነበር።
እስኪ ምን ነበራችሁ?
በቃ እንጃ ከስራ እስከምመጣ ራሱ እንትን ትል ነበር። ስራ ሰርቼ ስመጣ በቃ ውሃ አፍልታልኝ እንትን ብላ ነው የምትጠብቀኝ። ሻወር እንትን ለወስጂ ምናምን በቃ እንዴት ነው የሆነ በቃ እኔ እንጃ እኔ ምን ብዬ ልንገርህ፣ በጣም በጣም ይከብዳል።
አይዞህ። መቼ ነው ታዲያ ግጭቶች በትዳራችሁ መካከል መከሰት የጀመሩት? ከመቼ ጀምሮ ነው መጋጨት የጀመራችሁት?
በቃ የተለያዩ ሰዎች እኛ በጓደኝነት እያለን እንደዚህ ምንም የማያወሩልን ሰዎች እንደዚህ ነች እኮ እንደዚህ እኮ ነች ምናምን እያሉ ይናገሩኛል። እዛ ቆይቼ ነው እኔ እንደዚህ እንደተሰሙ ምናምን እንደዚህ ሄጄ እንትን አለ።
ሰው ነው የሚነግርህ ወሬ ላንተ? እሺ።
እማ እንደዚህ እንደዚህ አይነት ነገር ነበር፣ ከኋላ ታሪክሽን ንገሪኝ ምናምን ብለን መጀመሪያ ላይ
ለምሳሌ በደንብ እናውራ አባት። ለምሳሌ ምንድን ነበር ስትሰማ የነበረው አንተ? ምንድን ነው ሰዎች የሚነግሩ? ተጋብታችኋል፣ አንድ ላይ መኖር ጀምራችኋል። እንግዲህ ግጭቶች ደግሞ መፈጠር ሊጀምሩ ነው። በእናንተ ትዳር ውስጥ ግጭቶች እየተከሰቱ ነው። ምንድን ነው እስኪ ለግጭቶቹ መንስኤ የሆነው ነገር፣ ትዳራችሁን መሰረቱን ሊያነቃንቅ ሊፈትሽ የቻለው ችግር ምንድን ነው? እንዴት ነበረ ችግሮች ሊፈጠሩ የቻሉት በትዳር ውስጥ?
በሰዓቱ በዛኛው ሰዓት እዛ ባለንበት ሰዓት ማለት ነው ከየሆነ ህንድ እዛ ስኳር ፋብሪካውን የሚሰሩት ህንዶች አሉ።
እሺ።
ህንዶች እና የህንዶች እንትኑ ዋናቸው ምናምን የእሷ ጓደኛ ነው። አሁንም ድረስ እንትን ይባባላሉ። የሆነ በቃ መልእክትም ይላላካሉ ምናምን የሚል ነገር ሰምቻለሁ። እና ሌላ ደግሞ እንደገና ሌላም ጓደኛ አላት ምናምን የሚል ነገር ሰማሁ። እንዴ እናት እንደዚህ አይነት ነገር አለ እንዴ ብዬ በመጠይቃት ሰዓት ማለት ነው እኔን አታምነኝም ከነገርኩ ውጪ ምንም ነገር የለም። አይ ለማወቅ ያክል ነው እኮ፣ ከኔ በኋላ ላለ ነገር እኮ ምንም ነገር እንትን አይልም። ለምን የሰው ወሬ ትሰማለህ ትለኝና ታኮርፈኛለች።
እሺ።
መልሼ ደግሞ እሷን በቃ አባብላታለሁ፣ ምንላታለሁ፣ በቃ ከዛ በኋላ እንትን እንላለን። በቃ እንደዛ እያልን እሷም ደግሞ ሌላ ትሰማ ደግሞ ሌላ ነገር ትናገረኛለች። በቃ እኔ እሷ የምትናገር ለኔ እንደዚህ እንደዚህ ብላ በቃ ነገሮች የምትናገረኝ ነገር እኔ እንደ እንትን አልይዝም። ምክንያቱም ማለት ነው ነገ እኔ በእሷ ዛሬ ሌላ ነገር እንደዚህ እንደዚህ እኮ አለችኝ ብዬ ያንን ነገር save ጭንቅላቴ ላይ ቢይዝ፣ ነገም እንደዚህ ቢይዝ ለእሷ ያለኝን አመለካከት አጣለሁ የሚል ሀሳብ ስላለ እኔ ዛሬ በቃ እኔ እሷ ማለት ነው ከእሷ ጋር የሆነ ነገር እሷ የሆነ ነገር አድርጋ ወይ አጥፍታ ወይ የሆነ ነገር አድርጋ ውስጤ እንትን ብል እንደ ለምን እንደዚህ ያደረግሽ ምናምን፣ በሌላ ቀን ደግሞ ለምን እንደዚህ እኮ እንደዚህ ብለሽኝ ነበር ምናምን አልላት። ምክንያቱም በቃ ያንን ነገር ስለሚያጠፋብኝ ብዬ ስለማሰብ ነው። ደስ የሚለውን ነገር ያጠፋብኛል የሚል ነገር ስለማስብ።
ግን እኮ ግጭቶች እየመጡ ያሉት፣ በትዳራችሁ ውስጥ ግጭቶች እየተከሰቱ ያሉት ከትዳር በፊት አንተ ያልሰማሃቸው ነገሮች ስለ ባለቤት መነገር ጀመሩ፣ መስማት ጀመርክ ከሰው። አንተ ከዚህ በፊት ቁጭ ብላችሁ ያልተነጋገራችሁት፣ አንተ ማታውቀው ነገር፣ አንተ የምታውቀው ነገር እሷ ከሌላ ጓደኛ እንደነበራትና ልጅ እንደወለደች ነው። ይህንን አምነህ አውቀህ የተቀበልከው ነገር ነው። ከዚህ ውጪ የሆኑ ነገሮች ናቸው አሁን እየሰማህ ያለው። ስለዚህ ለግጭታችሁ መንስኤ ይሄ የምሰማው ነገር ነው ማለት ትችላለህ። ይሄ ነው መንስኤው፣ እኔና እሷን ያጋጨን ነገር ይሄ ነው። ሌላ ወሬ እሷ የደበቀችኝ ነገር አለ፣ ይህንን ነገር ከሌላ ሰው መስማቴ ነው ያጋጨን ነው የምትለኝ። ምንድን ነው ያጋጫችሁ?
ሁለተኛ ያጋጨን ነገር ብዬ የማስበው ማለት ነው እኛ እዛ በምንሰራበት ሰዓት ሌላ construction ላይ store የሆነች ልጅ አለች።
እሺ።
እና ከሷ በፊት እንደዚሁ እንትን እንላት ነበረ፣ እንደ ጓደኝነት ምናምን እንትን ነበረ።
እሺ።
እሷም አልፈልግም ምናምን ብላ ትተኗል ነገሩን ሁላ ማለት ነው። እና እሷ እንደዋወላለን እንደዚሁ በ sister brother ላይ ማለት ነው። እንደዋወላለን፣ ምን እንላለን፣ ሌላ ነገር የለንም።
ለባለቤት አልነገርካትም ይሄን ነገር?
አዎ፣ እንትን ከዚህ ስትነግረኝ የሆነ ሰዓት ላይ በቃ እሷ ያችኛዋ መጋባታችን ታውቃለች።
እሺ።
ልጅቷ ማለት ነው።
ያንተ በፊት ጓደኛ?
አዎ፣ በቃ እንደዚሁ ስለምንቀራረብ ከዛ ስለምታቅ እቺ የኔዋ ደግሞ እናት ደግሞ ያው ይህንን ነገር የማንች ምንድነች ምናምን ስትል የሆነ ድንጋጤም ነገር ምናምን ውስጥ ስለፈራ አይ እናት እቺ አንድ ክፍሉ የሚባል ልጅ አለ፣ የእሱ ጓደኛ ነች ምናምን አዎ ዋሽቻታለሁ።
ብለህ ዋሻሃት። ለምን እሷ በግልጽ ነግርሃለች። እዚህ ጋር ይቅርታ መጠየቅ ካለብህ ይቅርታ መጠየቅ ስላለብህ ነው። እሷ ከትዳር በፊት ጓደኛ እንደነበራት፣ ልጅ እንደወለደች፣ በጣም እንደተጎዳች፣ ዳግመኛ መጎዳት እንደማትፈልግ ነግርሃለች። ይህን ነገር በነገረች ጊዜ አንተም ጓደኛ እንደነበረ፣ ፍቅረኛ እንደነበረ ግን እንደተውከ ለምንድን ነው ያልተናገርከው በግልጽ? ከዛ በኋላ አንተና ባለቤት ከተጋባችሁና አብራችሁ ከቀጠላችሁስ በኋላ ለምንድን ነው ይሄ ግንኙነት ያልቆመው? ለምንድን ነው የምትደውልልህ አንተ?
ልጅቷ የዛው ሀገር ልጅ ነች እና ታውቃለች መጋባታችን ምናምን፣ ለሌላ ነገር ምናምን አይደለም የምትደውለው። እንትን ያለ በሰዓቱ እንደ የሆነ አለ አይደል በተደጋጋሚ ምናምን ነገር አይደለም የምትደውለው። ያው የሆነ ሰዓት ላይ ምናምን ትደውላለች ለሰላምታ ማለት ነው። ለሌሎችም ጓደኞቿ ስትደውል እንደዚህ ተራ ጠብቃ እንደዚሁ በቃ ለሰላምታ ያክል ነው የምትደዋወለው።
አይ መደዋውሉ ለምን አስፈለገ ብዬ ነው። አሁን ከቀደመ የፍቅር ግንኙነት ጋር አሁን በትዳር ውስጥ ነው በጣም የምታፈቅራት ሴት አብራሃለች። የቀደመ የፍቅር ታሪክ ለዛውም ለጓደኛ አልነገርካትም፣ ለትዳር አጋር ያልነገርካት ሴት አንተ ጋር መደወሉ አግባብ ነው ትላለህ አንተ? ይሄ ነገር ሰምታለች እሷ? በዚህ ነገር ተጣልታችኋል ሁለታችሁ?
አዎ፣ ያቺም ነግራታለች፣ እንደዚህ እንደ ሌላ ነገር እንደሌለ ምናምን ነግራታለች።
እሺ።
መጨረሻ ላይ በቃ ይህን ነገር ሰማች። መጨረሻ ላይ ፎቶ የተጋባንበት እንትን ፎቶዎች ነበሩ በአልበም ላይ ምናምን ማለት ነው።
አሁንም በሲዲ እያየኋቸው ነበረ። እሺ።
እና እነሱን በቃ አውጥታ ምናምን አቃጠለቻቸው።
በንዴት ላይ ስለነበረች እኔም እንትን አላልኳት።
ለምንድን ነው ያቃጠለችው? የጋብቻችሁን ፎቶዎች ለምንድን ነው ያቃጠለችው?
በቃ እንፋታ አለችኝ።
ለምንድን ነው እንፋታ ያለች?
ይህንን ነገር ስትሰማ ማለት ነው።
አንተ ሌላ ፍቅረኛ እንዳለ ስትሰማ፣ ከዚህ በፊት እሷን ከማግባት በፊት ጓደኛ እንደነበረ ስታውቅ።
አዎ፣ እንደዚህ ይህንን ነገር እንዴት እንደዚህ ታደርጋለህ?
እንዴት ደበከኝ?
ምናምን። አዎ፣
የጓደኛዬ ናት ብለህ ለምን ዋሸኸኝ ነው።
አዎ።
እሺ።
በቃ እኔም በሰዓቱ ተሳስቻለሁ ይቅርታ ምናምን አልኳት። ከዛ አቃጠለችው ምናምን። ከዛ ተነስታ ወደ አዲስ አበባ መጣች።
እሺ።
ቤተሰቦቿ ጋር።
አንዳንድ ጊዜ ጥቃቅን ናቸው። በተለይ ከትዳር አጋራችን ጋር፣ ከጓደኛችን ጋር፣ አብረነው ከምንኖረው ሰው ጋር ምን አለበት ብለን ጥቃቅን ውሸቶች፣ ጥቃቅን ችግሮች በግልጽ መነጋገር ሳይኖርብን በሰዓቱ ይቀርና ከዛ በኋላ እያደጉ መጥተው እንግዲህ ትዳርን እስከ ማፍረስ ድረስ አቅምና ጉልበት ያገኛሉ። ይሄ ነገር ከጋብቻ በፊት የሆነ ነገር ከሆነ ለትዳር አጋር በግልጽ እኔ ፍቅረኛ ነበረኝ፣ አሁን ግን ተለያይተናል፣ እገሌ ትባላለች የሚለው ነገር በግልጽ መነጋገር ሚቻል ቢሆን ኖሮ ዛሬ ችግር ሆኖ አይወራም ነበር። አትስማማ?
ልክ ነው።
እሺ፣ አዲስ አበባ መጣች።
አዲስ አበባ
ተጣልታችሁ ማለት ነው። ተጣልታችሁ እሷ ወደ አዲስ አበባ ተመለሰች።
ወደ አዲስ አበባ መጣች እና እዚህ ጓደኛዋ ጋር እዚህ ሀይል ጋርመንት ጋር እንደዋወላለን። እንደዚህ እንትን እሷ እኮ በእኔ አትጨክንም እንደዚህ አሁን ምን እንዳስጨክናት አላውቅም።
እሺ።
እና አርግዣለሁ እና የማስወረጃ ብር ላክልኝ አለች። ወደ ውጭ ልወጣ ነው ምናምን ፓስፖርት እያወጣሁ ነው። እናንተ ለምን እንደዚህ ታደርጊያለሽ? ምናምን በቃ ብዙ ተነጋገርንና 500 ብር 250 ብር ነው ምናምን ላክልኝ አለች በሰዓቱ ማለት ነው።
አርግዣለሁ፣ ማቋረጥ ጽንሱን ማቋረጥ እፈልጋለሁ ነው የምትልህ።
በቃ እኔም ውስጤ በጣም እንትን እያለ ስለነበር ዝም አልኳት። ከዛ እኔ በዛን ሰዓት ለድርጅቱ በእኔ ስም ነው ብር የሚልከው። ለሰራተኛ ምንም ለመኪና መንቀሳቀሻ ናፍጣ ምናምን እንትን እና ፊንጫ ወተን ነው ወደ 40 ምናምን ኪሎ ሜትር ወተን ነው ከተማው ነው የምታገኘው፣ ባንክ የምታገኘው ማለት ነው። እዛ ሄጄ ነው የማመጣው። ከዛ ደወልኩላትና እና እዛ አዲስ አበባ 2000 ብር ሰጥሻለሁ፣ እልክልሻለሁ፣ በየወሩ 2,000 ብር እልክልሻለሁ።
እሺ።
አዲስ አበባ ሆነሽ እስቲ እንትን በይ፣ ትምህርት እየተማርሽ እንትን በይ፣ እኔ ተቀመጪ ችግር የለውም አልኳት።
እሺ።
ስላት በቃ እስቲ ቆይ ምናምን አለችና ዝም አለችኝ። ዝም አለችኝና መጨረሻ ላይ እዛ ስሄድ 1000 ብር ላኩላት እየወጣሁላት።
ማለት አስወርጁ ብለህ ነው የላክላት?
አይደለም። እኔ እዛ ስትሆን ሰው ቤት ነው ጓደኛዋ ጋር ነው የምትሄደው። ብዙ ነገር ያስፈልጋታል።
ስለዚህ ልጁ እንዲወለድ ተስማምታችኋል ማለት ነው።
እሷ አልፈለገችም በሰዓቱ ማለት ነው። ግን ያን ብር የላኩላት ቆይቶ እሷ ነገሮችን እንትን ካለች ነገሮቹን በሌላ መልክ ነው ያየቻቸው።
እሺ።
ገብቶሃል? በሌላ መልክ ነው ያየቻቸው እና 1000 ብር የላኩላት ማስወረጃ አርጋ ነው ያሰበችው። እና በቃ እኔ እንጃ ስትናገር ራሱ ውስጤ ነው ያመኛል ያንን ነገር ማለት እና በቃ እንደዛ እንዴት እንደዚህ ይህን ያክል ድረስ እኔ እናት ላንቺ እንደዚህ አላደረኩም፣ ይሄኛው ብሩን የላኩልሽ እንደዚህ ልታደርግበት አይደለም። በቃ ብዙ ነገር ዛሬ ታምነኝና በሌላ ሰዓት ደግሞ የሆነ ሰዓት ላይ ታነሳዋለች ይሄንን ነገር።
ተግባባችሁ። ከዛ በኋላ ችግሩ ተፈታ።
ተፈታና መጣች።
እሺ።
መጣች። ቤተሰቦቿ ተነጋግረን ምናምን መጣች። ተነጋገርን ከጓደኞች ያሉበት ምናምን ሁሉንም ነገር።
እሺ።
ከዛ ይሄ መታ በየሆነ ተጣላን ደግሞ እንደገና በሆነ ሰዓት ላይ እኛ ያን construction ኑ እየጨረስን መጣን።
እሺ።
እና በዚሁ ጉዳይ ነው። አዎ ከዛ መታ ይህንኑ ነገር እያነሳች ፎቶን ባቃጠለችው ነገር ምናምን ተነጋገርንና ከዛ መፋታት አለብን አለች።
እሺ።
እኔ መፋታት አልፈልግም። ለምንድን ነው የምንፋታው? በቃ መፋታት አለብን። እንደውም ሲጀመር እኮ ከአንተ ጋር እንደዚህ ማጋባት የለብኝም ነበረ። እኔ እዛው እንትን ባልኩኝ ኖሮ ምናምን እንደዚህ አትበይማ እንደዚህ ይህን ያህል እንትን የሚያደርግ ነገር አይደለም። በቃ ጠዋት ተነሳችና ቤተሰቦቿ ጋር እየሄደች ታግዛቸዋለች። እና ካንተ ጋርም ሽማግሌ የምትላቸውን አዘጋጅ ይዘና እኔም ደግሞ ያለውን እዛ ያሉትን ሽማግሌዎች አዘጋጃለሁና እንፋታ አለች እና ሄደች።
እሺ።
ሄደችና ቆየች። በዛው ስትቆይ ጊዜ እኔ ከጓደኞቼ ጋር ተነጋገርኩኝ። ሄድኩና እንደዚህ እንደዚህ እያለች ነው ምናምን። ከዛ አንተ በቃ አንድ ግማሹ አንድ ከፍ የሚባል ልጅ አለ። እሱ ይሄንን ነገር መፋታቱን ተውና እስቲ እስከምታስብበት እስቲ ከፊቷ ዞር በል። እሺ ሌሎቹ ደግሞ በቃ እናንተ ተለያዩ፣ በቃ እንደዚህ እየተጨቃጨቃችሁ ምን እያላችሁ ይሄንን ነገር አቁሙት ምናምን ሲሉ አይ እኔ አንደኛው ያለኝን ጓደኛዬ የሱን ነገር ተቀበልኩኝና ያለን አንድ ፍራሽ እና አንድ ብርድ ልብስ ትራስ ምናምን ይዤ መኪና ይዤ መጥቼ ወሰድኩ።
አንተ ከቤት ወጣ ማለት ነው?
አዎ ይህንን ነገር እንትን ለማለት ማለት ነው፣ ለመሸሽ ስል ነው ያንን ነገር ያደረኩት። ከዛ ከጓደኞቼ ጋር ከዚህ በፊት ተቀመጥበት በነበረው ጋር አብረን እዛው ሳምንት ያክል ምናምን የተቀመጥነው። ከዛ ሄድ እቃ ጭነን ምናምን ወጣን። ስንወጣ እንነጋገራለን፣ ያው እንነጋገራለን፣ ምን እንላለን። መጣውኝና ቤተሰቦቿን ምናምን ሰላም ቻው ምናምን ካልኩኝ በኋላ ማለት ነው እሷንም አነጋገርኳትና ያለውን ነገር ተመልሼ እንደምወስዳት ምናምን እዚህ ያለውን ነገር አመቻችቼ እንደምወስዳት ምናምን ቃል ገባሁላት።
እና በዚህ ተለያያችሁ ማለት ነው?
አዎ ወደ አዲስ አበባ መጣሁ።
ጥሩ፣ እስኪ እያየን እንመጣለን። ከዛ በኋላ ምንድን ነው የተፈጠረው ነገር? እሷ ወደ አረብ ሀገር እንደሄደች ነግረኸኛል። አሁን ከዚህ በኋላ የምትነግረን ነገር ነው የሚሆነው። አረብ ሀገር ሄዳ ምንድን ነው የተፈጠረው ነገር? እንዴት ነው እስከ መጨረሻው ድረስ ልትለያዩ የምትችሉባቸው ነገሮች የተፈጠሩት እንዴት ነው የሚለውን ነገር ተመልሰን እያየን አብረን እንቆያለን። እሷንም በስልክ መስመር አብዲ ያስገባታል። የምትለውን ነገር ደግሞ እንሰማለን። አንተን እየነገርከን ነው፣ በዚህ በዚህ ምክንያት ነው ሳንግባባ የቀረ ነው እያልከን ነው። በተደጋጋሚ ግን በተደጋጋሚ ብትጣሉ ነበረ። ቀደም ብዬ ደውዬላት ነግራኛለች። በተደጋጋሚ በተደጋጋሚ አንድ ሁለት ሶስት ብላ ያንተን ችግሮች ነቅሳ አውጥታ ነግራኛለች። እና እነሱም ነገሮች ላይ እንነጋገራለን። ምንድናቸው ችግሮቹ? ለምንድን ነው በተደጋጋሚ ችግሮች ሲከሰቱ የነበሩት በትዳራችሁ ውስጥ፣ በግንኙነታችሁ ውስጥ? መቼ የተሰራ ስህተት ነው? እሱን እየተነጋገርን እንመጣለን። አጋሮቻችንን እጅግ በጣም ነው የምናመሰግነው። አብዲ ባለቤትህን በስልክ ሊያስገባት ጥረት እያደረገ ነው። እኔ ከስቱዲዮ ውጭ ቅድም ደውዬላት አግኝቻታለሁ። በዝርዝር የነገረችኝ ነገር አለ። አንድ ሁለት ብላ ያስቀመጠችው ችግር አለ እና እሱን እስኪ ከእሷ አንደበት እንሰማለን። እንደምደውልላት ቃል ገብቼላታለሁ። እሷም እንደምታገኘኝ፣ እንደምታናግረኝ፣ መስመር ላይ እንደምትገባ ነግራኛለች። እስኪ አብዲ እየሞከረ ነው። ከተሳካ እሷን አስገብተን እናናግራታለን። ግን በተደጋጋሚ ትዳራችሁ ውስጥ፣ ግንኙነታችሁ ውስጥ ግጭት ነበረ። በተደጋጋሚ ትጋጩ እንደነበረ እሷም ነግረኛለች። አንተም እየነገርከኝ ነው። ችግሮች ሳይፈቱ ነው ደግሞ አብራችሁ መኖር የምትጀምሩት። ችግሮች ከመሰረቱ ሲፈቱ አናይም እና እንደውም አሁን ወደ መጨረሻ መልእክት ከመሄዱ በፊት እየነገርከኝ ያለው በቃ እሷ ቤተሰቦቿ ጋር ገባች፣ አንተ ወደ አዲስ አበባ ተመለስክ። እንደዛ ነው።
ያው መልስ እንደምንሄድ እዛ ቦታ አመቻችቼ እንደምጠራት ምናምን ተነጋግረን በቃ ከፍቷታል። ሲሄድም ወደዚህ ወደ አዲስ አበባ ስመጣ በጣም ከፍቷታል። በቃ መጣሁ። እዛ ቡሌ ሆራ ወደ ሀገረ ማርያም ተመደብኩኝ።
እሺ።
እዛ ሄጄ ቦታ እንትን ቤት ተከራየው ምናምን። ከዛ እንደዋወል ነበር እስከዛ ድረስ። እዛ የሆነ ሰዓት ላይ ስልክ አይነሳም። እሷ ስልክ እንትን ስልኳን አታነሳልኝም። እና ከዛ ስደውል ምንም በቃ የሚያነሳልኝ ሰው ጠፋ። ደነገጥኩኝ። ከዛ ለእንትን ስደውል ቤት የለችም ምናምን አሉ። ከዛ በቃ ከቤተሰብ ተጣልታ ይሁን ምን በቃ እኔም ደነገጥኩኝ። ከዛ ከአገረ ማርያም ቀጥታ ማለት ነው ሌሊት ቃጢራ ተነስቼ አዲስ አበባ ገባው። ከአዲስ አበባ ቀጥታ አቆራርጬ እዛ የማታ የማታ ገባው እነሱ ጋር።
እሺ።
ከዛ ለካ ሚዜ ሆና ነበረ እንትን ያለችው፣ እኔ አላወቅኩም ይህንን ነገር፣ እሷ እንደዚህ እንትን ማለት
ምንድነው ሚዜ ሆና ማለት?
ሚዜ ለሌላ ሰው ሰርግ ሚዜ ሆና ነው እንትን ያለች
የጠፋችው ስልክ ያላነሳችልህ።
ስልክ ያላነሳችልኝ።
እስኪ መስመር ላይ አለች፣ እሷን ብናናገራት ጥሩ ነው። Hello
Hello፣
ጤና ይስጥልኝ፣ እንደምን ነሽ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
ቅድም ተደዋውለን ነበር፣ አውርቼሽ ነበር። በዚህ ሰዓትም እንደምትገቢ ነግረሽኝ ነበር። በጣም ነው የማመሰግነው። እንግዲህ ያው በሬዲዮ ስም ነው እየተነጋገርን ያለነው፣ እዚህ ባለቤትሽን እያናገርነው ነው። እንግዲህ ምን እንደተፈጠሩ፣ ምን አይነት ችግሮች እንደነበሩ፣ የእሱንም ጥፋት ያሉትን ችግሮች በሙሉ በዝርዝር እየነገረኝ ነበርና አንቺም ቅድም ነግረሽኛል። እስኪ እንደው ግንኙነታችሁ ጥሩ ጊዜ እንደነበረው፣ በጣም ትከባበሩ ትዋደዱ እንደነበረ፣ በጣም ትፈቃቀሩ እንደነበረ እሱ ነግሮኛል። ከዛ በኋላ ግን በተደጋጋሚ የእሱም ስህተት እሱ ስህተቴ ነው ብሎ ያመናቸው ነገሮች ሁሉ ነበሩ። እንደገና ደግሞ በመካከልም ያሉ ችግሮች ነበሩ እና በዚህ መካከል ነው እኔና እሷ የተለያየ ነው እያለ በጣም የደረሰበትን ነገር ቅድምም እንደነገርኩሽ በጣም በብዙ ችግር ውስጥ ነው እያለፈ ያለውና ምንድን ነው እስኪ እናውራው ብዬ ነው ቅድም እንደምታናግሪኝ ቃል ስለገባሽልኝ መልሼ የደወልኩልሽ። እስኪ ንገሪኝ፣ አስታውሽና የኔ እናት።
እኔና እሱ በቃ ብዙ ነገሮችን አሳልፈናል። እውነት ነው፣ በጣም እንፈቃቀር ነበር። እሱን በማለት ብዙ ነገር አጥቻለሁ። በቃ ይሄ ነው ብዬ መገመት ብዬ ባልናገረው ደስ ይለኛል። ያመኛል ሳስበው ራሱ።
እስኪ ንገሪን እስኪ።
ያ ሁላ ወጪ አውጥቶ ወንድሜ ልኮኝ ወደ አረብ ሀገር 47,000 ብር አውጥቶ ልኮኝ በ28 ቀን የመጣሁት እሱን ብዬ።
እንደምን እሺ።
ከዛ በቃ ሁሌ መደባደብ፣ መጨቃጨቅ፣ መደብደብ፣ መቅናት፣ በቃ እነዚህ እነዚህ ነገሮች። በቃ ሰው ሰላም ካለኝ በቃ ወንድ ልጅ ሰላም ብሎኛል ማለት ያቅሻል። የት ነው የሚያቅሽ? ዞር ብሎ ባየውኝ እንኳን በቃ ሌላ ነገር ነው እሱ ጋር።
በጣም ይጠረጥረኛል ስትይ ነበርና በቃ ነፃነት እስከ ማጣት ድረስ ነበረ ቤት ውስጥ።
አዎ፣ ስልክ አልይዝም። እውነት ስለ እውነት ስልክ አልይዝም። ከሆነ ሰዓት በኋላ ነው በቃ ድፍረቱ ኖሮኝ በቃ ለምንድን ነው ስልክ የማልይዘው ነው። ስልክ ሲይዝ በቃ ከስራ ገባው ማለት ስልክ ፍተሻ፣ ይሄ የማን ቁጥር ነው? Message ደግሞ ትደልቻለሽ፣ እንዴት ነው message ያልተላከልሽ? በቃ እኔ ደግሞ ከመሳቀቅ ብዛት በቃ እኔ እንጃ አንዳንዴ ስልኬን ጓደኛዬ ጋር እየረሳሁ ሁላ እገባለሁ። ፈልጌ ሳይሆን በቃ ከፍርሃት ብዛት እና በቃ እንደዚህ እንደዚህ ነበረ።
ማለት በአንቺና በሱ ትዳር መካከል ለትዳራችሁ አሁን እንደው ትንሽ መንገጫገጭ ምክንያት የሆኑት ነገሮች እነዚህ ናቸው ነው የምትይኝ አንቺ? ይሄ የሱ ባህሪ፣ ይሄ የመጠራጠር ባህሪው፣ ነፃነት የማሳጣቱ ባህሪ፣ እነዚህ እነዚህ ነገሮች ናቸው ማለት ነው።
አንደኛ እነዚህ ናቸው። አዎ እና በጣም ውስጤ የሚያሳምመኝ በቃ ከአረብ ሀገር መጥቼ በ6 ወር ምናምን አካባቢ ማለት ነው ይደዋወላል ከሴት ጋር እሱ።
ነግሮኛል። በጣም ልክ ነሽ። እሺ።
አዎ ማነች ምንድነች አልለውም። በቃ እኔ ዝም ስለው እኔ እኮ ነች ይለኛል። እንዴ እኔ መች ጠየቅኩህ? የራሴን ስሜት እያዳመጥኩ ነው። እኔ ማንም ይሁን ምን አገባኝ እለዋለሁ። ምክንያቱም እንደዚህ አይነት ባህሪ የለኝም። እኔ በቃ ሲፈጥረኝ መጠራጠር ምናምን አላውቅም። አእምሮ አንድ ቀን ምን ይለኛል፣ ሴት ነች message ተጻጽፈው ታምራለህ፣ ድምፅሽ ያምራል ምናምን ብለው አነበብን። እኔ አንተ ማነች እንደዚህ እንደዚህ ብላሃለች ብዬ አሳየሁት። በቃ በዛው ነገር ገነነ። እጣቢያዋን አታኪም ማለት ስለው አንቺ እጣቢያዋን አታኪም ማለት እሺ ማላክል ከሆነ እንግዲህ በቃ ከእሷ ጋር መኖር ትችላለህ ብዬ የዛችኑ ቀን ነው ወጥቼ እየከሰስኩት። በቃ ብዙ ነገር አለ። አንተ ተሸክመህ ከአቅም በላይ ሲሆን የምትወስነው ውሳኔ።
ልክ ነሽ፣ ልክ ነሽ።
አዎ ከሰስኩት፣ ፍርድ ቤት ተፋታሁት። ፍርድ ቤት ከተፋታሁት በኋላ ግን አብሬው ስኖር ነበረ። ፍቺ ወረቀት እጄ ላይ እያለ
በጣም ትዋደዱ ነበረ።
ምክንያት አንደኛ በጣም ወደዋለሁ። ለሱ ብዬ ስራዬን አጥቼ ቤተሰቤን አጥቼ 3 አመት 2 አመት ከ8 ወር ምናምን አልተደዋወልኩም። እነሱ እንዴት ከአረብ ሀገር መጣሽ፣ መስራት ነበረብሽ፣ ይሄ ሁላ ወጪ አስወጥተሽን ለምን? እኔ ደግሞ እሱን ብዬ መጣሁ። እሱ ደግሞ እዚህ ጋር ለኔ እሷ ቤተሰቧን ለኔ ብላ አታለች፣ እንጀራዋን ለኔ ብላ አታለች ብሎ አላሰበም።
በቃ እኔ ቢያንስ እንጃ ብዙ ፈተና አየሁ። ግን
ይሄ ከአንቺ ለምሳሌ ከትዳር አንቺን ከማግኘቱ በፊት ያለው የጓደኝነት ግንኙነት ከሆነች ሴት ጋር እንደነበረው አሁን ሲያጫውተኝ ነበርና አልነገርኳትም አለ። በጣም በሚገርም ሁኔታ ዋሸዋት። በጣም ከመፍራቴ ከመደንገጤ የተነሳ ያቺ ልጅ ትደውልልኝ ነበር። ግንኙነት አልነበረንም በእርግጥ ግን ትደውልልኝ ነበርና ማናት ብላ ስትጠይቀኝ ዋሸዋት። ይሄ የኔ ስህተት ነው፣ እኔም ስህተት መሆኑን እየነገርኩት ነው። ለትዳር አጋሪ እንደዚህ ለምታፈቅራት ሴት ለምንድን ነው መጀመሪያውኑ ያልነገርካት? ግልጹን ያልነገርካት? እሷ እኮ ሁሉን ነገር ነግራሃለች። አንተ ለምንድን ነው ያልነገርካት ብዬ ነግሬው ነበርና በቃ በጣም ከመፍራቴ ከመደንገጥ የተነሳ ነው ያንን ያደረግኩት። በጣም አጥፍቻለሁ። በዚህ ጥፋተኛ እንደሆነ እየነገረኝ ነው። ግን በጣም በሚገርምሽ ሁኔታ ሌሊቱን ሲጓዝ መጥቶ ነው ሰኞ ቀን ከኛ ጋር የሕክምና የስነልቦና ሕክምና ይወስዳል። በጣም ስለተጎዳ ሕክምና እየሰጠነው ነው። ሌሊቱን ሰኞ ዕለት ደውዬ ና ስለው ሌሊቱን ሲጓዝ አድሮ ነው ትላንትና የመጣውና በጣም ዋጋ እየከፈለ ያለ ነው። እንደው ፍቃደኛ ከሆንሽ አንድ ደቂቃ ታወሪው። Hello፣ ፍቃደኛ ከሆንሽ አንድ ደቂቃ እስኪ አውሩ።
እኔ በኋላ አወራው ደስ ነው። ምክንያቱም ጥሩ ጎኖቹን እያየሁለት አይደለም በአሁን ሰዓት። አንተ አስበው እስኪ ከቤተሰብ ወጥተህ ትዳር ይዘህ ወጥተህ ራስህን ችለህ የራስህን ኑሮ ኖረህ መተህ ለቤተሰብ እንደ ቤተሰብ ሳይሆን እንደ ገረድ ስትሰራና አንድ ነገር ባደረግክ ቁጥር ትሳቀቃለህ።
ልክ ነሽ። በጣም ነው የሚገባኝ፣ ህመምሽ በጣም ነው የሚገባኝ። እኛም እንደ እርቅ ማዕድ ቤተሰብ ላይ ነው የምንሰራው፣ ቤተሰብ ላይ ነው የምንሰራው። እናንተን ማገዝ በኢሲሲቢ ፕሮግራማችን እናንተን ማገዝ እንግዲህ 10 ዓመት ሙሉ ነው እዚህ ቤተሰብ ላይ ስንሰራ የነበረው እና ፍቺን በፍጹም እንዲቀር ሴቶችና ህጻናትን ለመደገፍ እኔ ጉዳትሽ ህመምሽ በደንብ ነው የሚገባኝ፣ በደንብ ነው ማቀው እና ኢትዮጵያውያን ሴቶች ለትዳራቸው ምን ያህል ዋጋ እንደሚከፍሉም ጭምር አውቃለሁኝ። ይሄ ሁሉ ይገባኛል እና አሁን እኛ እናንተን እንደው ታረቁ፣ አንድ ላይ ኑሩ የሚል ነገር እንደው የእናንተ ስምምነት የእናንተ ፍላጎት ቢሆንም እሱ ግን በመካከላችሁ ያለውን ችግር ግን መፍታት እንፈልጋለን። እናንተን ማገዝ እንፈልጋለን። እናንተን መርዳት እንፈልጋለን። ለዛ ነው አንቺንም ደውዬ ሩቅ ነሽ ያለሽው፣ አዲስ አበባ ውስጥ አይደለም፣ ከአዲስ አበባ ውጪ ነው። እሱም ከዛ መጥቶ እንግዲህ እዚህ እያወራን ያለ ነውና እንደው ሰዎች ሳይስማሙ እንኳን ቢፋቱ እንደው መልካም የሆነው ወንድማዊና ግንኙነት እንደው አንድ የሚያደርጋቸው ነገር ቢቀርና እንደው ካልተጣጣሙ እንኳን እንደ ወንድምና እንደ እህት እየተሳሰቡ መቀጠል አለባቸው ብለን እናምናለን። ምክንያቱም ጥሩ የፍቅር ጊዜ አሳልፈዋል ከዚህ በፊት፣ ያንን እያሰቡ በጠላትነት መታየት የለባቸውም ብለን ስለምናስብ ነው እንጂ ህመም የለም ውስጥሽ፣ ዋጋ አልከፈልሽም ለዚህ ግንኙነት እያልኩሽ አይደለም። እሱም እየነገረኝ ነው። በጣም በሚገርም ሁኔታ አንቺ የነገርሽኝን ለትዳሩ የከፈልሽውን ነገር እሱም ጭምር እየነገረኝ ስለነበር ማለት ነው።
አዎ።
እስኪ አውሩ እስኪ።
Hello።
Hello።
እማ እንዴት ነሽ?
ደህና ነኝ።
እማ በጣም አፈቅርሻለሁ። ምን ከምነግርሽ በላይ እኔ ውስጤ እየተጎዳ ነው።
አታልቅስ። አሁን ልትነግራት ነው የሚገባው። ማልቀስ ምንም የሚፈጥረው ነገር የለም። መናገር ያለብህን ነገር ይኸው ንገራት።
እኔ ባለፈው እስከምመጣ ድረስ እንደዋወል ነበር። የተወሰነ ሰዓት ላይ የሆነ ጊዜ ላይ አንስታልኝ በቃ እንደማገኛት በስልክ እንደማናግራት ቃል ገብታልኝ ነበር። ምን እንዳስቀየምኳት አላውቅም። ከዛ በኋላ ሰድባ ዘጋችብኝ። ከዛ በኋላ ታነሳልኝ አልቻለች። እኔ እንጃ እኔ ምን በድዬሻለሁ አውቃለሁ፣ ይቅርታ። እኔ በሀገር ፊት ነው እንግዲህ ይቅርታ የምጠይቅሽ ያለሁትማ። እኔ ያለ አንቺ መኖር እንደማልችል ታውቂ።
እኔ እኮ እድሉን ሰጥቼክ ነበር ከአንዴም ሁለት ሶስት አራት።
እማም አውቃለሁ።
አዎ። ከአንዴም ሁለት ሶስት አራት ቤት ትተኸኝ እቃህን ሰብስበህ እኔን ኦና ቤት ውስጥ ትተህ ስትሄድ እኔ መጥቼ ምን አጥፍቼ ነው ብዬ አስለምኜ ታረቀን። ሁለተኛ ጽንስ ይውረድ ብለህ የ2 ወር አባ አስወረድክ። ሶስተኛ ከአረብ ሀገር አመጣ። ከዛ በኋላ እጣቢ አታኪ ምናምን በጣም የሚጎዳ የሚጎዳ ነገር እኮ ነው ያደረኩት። እንዴት ነው ከዚህ በላይ ማውራት ነው?
ማቃለሁ ይህን ብቻ በእናትሽ እኔ ውስጤ በጣም ስራ እየሰራሁም አይደለም ታውቂያለሽ። ያለ አንቺ መኖር እንደማልችል ውስጤ በጣም እንደሚጎዳ ታውቂያለሽ።
ከዚህ በላይማ ምንም አይነት ጉዳት የለም።
እንዴት ነው
እ
እባክሽ በምችይው በእናትሽ እኔ በቃ የመጨረሻ እድል ስጭኝ።
ሄሎ። እኔ አልችልም፣ በእውነት አልችልም።
እኔ በህዝብ ፊት ነው ይቅርታ የምጠይቅሽ።
እኔ አልችልም በእውነት። እኔ የራሴን ኑሮ የራሴን ስራ መስራት እፈልጋለሁ። በቃ እኔ ሰው ጋር የሚሄድ ሰው አታጨናንቅ፣ መኖር ትችላለህ። በቃ ምክንያቱም አንድ ሰው ለአንድ ሰው ቢፈጠርም ከዛ በኋላ አለ። እህል ውሃ ካለቀ እኮ ምንም ማለት አይደለም።
እኔ እኮ ያለ አንቺ መኖር አልችልም።
እየሰማሽ ነው እኔን?
አዎ።
በጣም ነው የማመሰግነው፣ በጣም ነው ማከብርሽ። መስመር ላይ ስለገባሽ፣ እድሉንም ስለሰጠሽን፣ ለእኛም ለባለቤትሽም እንደዚሁ እድሉን ስለሰጠሽ በጣም አመሰግናለሁ። እንደው ማስተላለፍ የምትፈልጊው መልእክት ካለ?
እሺ፣ አመሰግናለሁ ስለሆነ እግዚአብሔር ይስጥልን። አስባችኋል፣ ግን በቃ ውስጣችን ስለተቆሳሰለ ነው እንጂ መጠየቃችሁ ደስ ብሎኛል። በዚህ ቀጥሉ።
እሺ፣ እደውልልሻለሁኝ። እኔ እንግዲህ አገኝሻለሁ፣ እንደዋወላለን። እስኪ ያለውን ነገር ከስቱዲዮ ውጪ ያለውን ነገር ከስቱዲዮ ውጪ ያለውን ነገር እንግዲህ እንደዋወላለን። ቢሮ እንግዲህ ያው ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 ነው ያለ ነው። በእኛ ቢሮ አማካኝነት ወደ ሰላም ወደ እርቅ ቅድም እንዳልኩሽ counseling የስነልቦና በ ECSP family project አለን። በሱ አማካኝነት ነጻ የስነልቦና ድጋፍ ለቤተሰብ እንሰጣለን። ቤተሰብ መሰረት ነው ብለን እናምናለን። እናንተንም መርዳት ማገዝ ልክ እሱን እዚህ በስነልቦና የምክር አገልግሎት እያገዝን እንዳለን ሁሉ እኛ ላንቺም ይህንን እድል መስጠት እንፈልጋለን እና እስኪ ጤናማ በሆነ መልኩ እንደው ልዩነትም ቢሆን መለያየትም ቢሆን እኮ እንደ ወንድም እንደ እህት እየተያያችሁ ጥሩ ጊዜ ያሳልፋችኋል። ያንን እያሰባችሁ በዛ መልኩ ልዩነት እንኳን ቢሆን መለያየት እንኳን ቢሆን ጤናማ በሆነ መልኩ ልዩነቶች መለያየቶች ሊፈጠሩ ይችላሉና እሱም ላይ ልንረዳችሁ ልናግዛችሁ እንችላለን። ስለዚህ ስልክሽን ታነሺልኛለሽ። በጣም አመሰግናለሁ። ደውልልሻለሁ። አብዲም ይደውልልሻል። አመሰግናለሁ። እሺ፣ መልእክት ሰምተን እንመለስ። እንግዲህ ተመልሰን መጥተናል። ባለታሪካችን እዚህ አጠገቤ ይገኛል። በስልክ ከመጀመሪያ ጀምሮ አሁንም በስልክም ካወራት ጀምሮ ያለቀሰ ነው ያለው። መቼም መጽናናትን ነው የምመኝልህ። ያለውን ነገር ለመፍታት ጥረት እናደርጋለን። በመካከላቸው የተፈጠረውን ችግር ወደ እርቅ፣ ወደ ስምምነት፣ ወደ አንድነት ለማምጣት አሁንም ጥረታችን ይቀጥላል። እስኪ እንደው የመጨረሻ መናገር ማስተላለፍ የምትፈልገው ነገር ካለ እባክህ።
እኔ ማስተላለፍ የምፈልገው ነገር በቃ እኔ ከዚህ በኋላ እስከ መጨረሻው ልክሳት እፈልጋለሁ። ከምንም በላይ ማለት በቃ አጥፍቻለሁ፣ ጥፋተኛ ነኝ። አፈቅራታለሁ። በጣም ነው የማፈቅርሽማ፣ በጣም እኔ ራሴን ሰጥቼሽ።
እኛም እናግዛሃለን። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505። ሌሎቹም አድማጮቻችን ብትመጡ ሁልጊዜ ሰኞ ከ2 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ ያለ ቀጠሮ እናንተን እናስተናግዳለን። ነገር ግን ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት እስከ 12 ሰዓት ከ30 ድረስ በ ECCP family ፕሮጀክታችን ነጻ የስነ ልቦና ድጋፍ እንሰጣለን ማለት ነው። እንግዲህ አብረን ይህንን ትዳር ለመጠገን እንሰራለን። አብዱልሐኪም ኑር የእናንተን መልእክት ሲቀበል ነበር። የማርሸት ቴክኒኩን ተቆጣጥራልናለች። እናመሰግናለን። ወለላ የትም ያልሰማችኋቸውን መረጃዎች በፋና ኤፍኤም 98.1 በ120 ደቂቃ ይዛላችሁ ልትቀርብ ከስቱዲዮ ውጪ ሽር ጉድ እያለች ነው። እኔ ስቱዲዮ ለቅቄ እወጣለሁ። ማክሰኞ ልክ 7 ሰዓት ላይ በልዩ የስነ ልቦና ፕሮግራማችን ተመልሰን እንመጣለን። ምንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።